ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የሳምንታዊ የዜና ማህደር ሰዓታችን ነው። ከዜና ማህደሩ ጋር አብሬ ቆይታ ማድረገውን የቃል ኪዳን እንዳለ ነኝ። አብራችን ቆዩ። በስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መልእክት ማስተላለፋቸውን የነገርናችሁ ባሳለፍነው ሳምንት ነበረ። በካዛኪስታን ከተማ መስከረም 7 እንዲሁም 8 ቀን 2017 ዓ.ም ላይ ለ2 ቀናት የሚሆን የስምንተኛው የምክር ቤት እንዲሁም የሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ተካሂዶ ነበረ። በዚህ የምክክር ጉባኤ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተገኝተው ነበረ። በመድረኩ ላይም መልእክታቸውን አስተላልፈዋል። ስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር መድረክ ላይ ከተለያዩ ዓለም ክፍል የተወከሉ ከፍተኛ የሆኑ የሃይማኖት ተቋማት መሪዎች ተገኝተዋል። እንዲሁም የዓለም አቀፍ ተቋማትና ድርጅቶች ከፍተኛ መሪዎች፣ የነገረ መለኮት ሊቃውንቶች፣ በዘላቂ ልማት ላይ የረጅም ጊዜ ጥናትና ምርምር ያደረጉ ከፍተኛ ምሁራን እንዲሁም ሌሎች ባለድርሻ አካላትም እየተሳተፉበት ይገኛል። እንዲሁም በመድረኩ ላይ የተለያዩ ጥናታዊ የሆኑ ሰነዶች እንዲሁም መልእክቶች በከፍተኛ መሪዎች እንዲሁም ተመራማሪዎች ቀርበው ሰፊ የሆነ ውይይት ተደርጎባቸው ነበረ። ከውይይቱ በኋላም በቀጣይም በአዲስ መልክ የተጠናከረ ቅንጅታዊ አሰራርና አጋርነት የሚመሰረትበትን ሁኔታ የሚመቻች መሆኑንም ገልጸው ነበረ። በዚህም መሰረት እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ በመድረኩ ለታደሙት አካላት የሃይማኖት ተቋማት ጉባኤን በመወከል መልእክታቸውን አስተላልፈዋል። አክለውም ይህን ትልቅ ተቀባይነትና በጎ ተጽዕኖን በመጠቀም ሰላምን መገንባት፣ ልማትን ማሳደግ እንዲሁም አብሮነትን ማስረጽ፣ ሰብአዊ የሆነ ክብርን ማጎልበት እንዲሁም የአካባቢ ጥበቃ ላይ ከፍ ያለ ውጤትን ማስመዝገብ እንደሚቻል ያላቸውን ልምድና ተስፋ በግልጽ አስረድተዋል። በተያያዘም የሃይማኖት ተቋማት በአጥቢያ፣ በክልል እንዲሁም በዓለም አቀፍ ደረጃ ያላቸውን ተቀባይነት በመጠቀም ዓለማችንን ካጋጠሟት ወቅታዊ የሆኑ ተግዳሮቶች በማውጣት የተለያዩ ስራዎች እንደሚሰሩም ገልጸዋል። የኢትዮጵያ ወንጌላዊት ቤተክርስቲያን ከግብረ ሰዶማዊነት ጾታ ቅየራ ተያያዥ ጉዳዮች ጋር በተያያዘ ያላትን አቋም አስመልክቶ መግለጫ መስጠቷን የነገርናችሁ ባሳለፍነው ሳምንት ነበረ። መስከረም 8 በኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን በሰጠችው መግለጫ ላይ የቤተ ክርስቲያኒቱ አመራሮች እንዲሁም አገልጋዮች በዕለቱ ተገኝተው ነበረ። እንዲሁም በሀገራችን ከአንድ ምዕተ ዓመት በላይ በመቆየት ወንጌልም ባልደረሰባቸው አካባቢዎች ወንጌልን ለማድረስ ከፍተኛ የሆነ አስተዋጽኦን እንዳደረገች የምትነሳው የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ወንጌልን ከማድረስ በተጨማሪም በትምህርት እንዲሁም በጤናው ዘርፍ ማህበራዊ አገልግሎቶችን ስትሰጥ መቆየቷ ይታወቃል። በሀገራችንም በአሁኑ ወቅት የተመሳሳይ ጾታ ጋብቻ እንዲሁም የጾታ ቅየራ ተያያዥ ጉዳዮችም እየተስተዋሉ መምጣታቸው ይታወቃል። ይህንንም ተከትሎ ቤተክርስቲያኒቱ ነሐሴ 15 እንዲሁም 16 ቀን 2017 ዓ.ም ባካሄደችው ጠቅላላ ጉባኤ ላይ ያጸደቀችውን ውሳኔ በይፋ አሳውቃለች። መስከረም 8 የተሰጠው መግለጫ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ዋና ጸሐፊ የሆኑት ቄስ አወቀ ጴጥሮስ የመክፈቻ ንግግር ያደረጉ ሲሆን የቤተ እምነቷ የወንጌል ክፍል ዳይሬክተር ቄስ ዳዊት ቱፋ የቤተ ክርስቲያኒቱን የአቋም መግለጫን በጽሁፍ አቅርበዋል። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን እንዲደግፉ መጠየቃቸውን የነገርናችሁ ባሳለፍነው ሳምንት ነበረ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት ተቋማት ጋር በጋራ በመተባበር የምክክር አስፈላጊነትን በተመለከተ የውይይት መድረክ መስከረም 6 2017 ዓ.ም በቢሾፍቱ አካሂደው ነበረ። መድረኩንም በንግግር የከፈቱት የኮሚሽነሩ ኮሚሽነር የሆኑት ሙሉጌታ አጎ ኮሚሽነሩ ሁሉም ሃይማኖቶች በምክክሩ ሂደት የሚሳተፉበትን አሰራር በስነ ዘዴው አካቶ እየተንቀሳቀሰ እንደሚገኝም ተናግረዋል። ለምክክሩ ስኬት የሃይማኖት ተቋማት ሚና ከፍተኛ መሆኑንም የጠቆሙት ኮሚሽነሩ በእስካሁኑ ሂደት የነበረው የተቋማቱን ተሳትፎ በበጎም ሲያነሱ ተስተውለዋል። ኮሚሽነሩም ከትግራይ ክልል በስተቀር በሁሉም ክልሎችና ከተሞች አስተዳደሮች አጀንዳ መሰብሰቡን የገለጹት ኮሚሽነር ሙሉጌታ ትግራይ ክልልንም በሂደቱ ለማካተት ጥረት እየተደረገ መሆኑንም አስረድተዋል። ከኢትዮጵያውያንና ከትውልደ ኢትዮጵያውያን የአጀንዳ ማሰባሰብ የምክክር መድረክ እየተከናወነ መሆኑንም ገልጸዋል። በመድረኩም የሀገራዊ ምክክር ጽንሰ ሀሳብ፣ የሀገራት ተሞክሮ፣ የሃይማኖት ተቋማት ለሀገራዊ ምክክር ውጤታማነት ያላቸውን ሚና እንዲሁም ደግሞ ያለፉትን 3 ዓመታት የኮሚሽኑ ስራ ሂደትን በተመለከተ ማብራሪያዎችን በኮሚሽነሩ ከፍተኛ ባለሙያዎች ቀርበዋል። ከዋቄ ፈታ ወደ ልዩ መገለጥ የተሰኘው በወንጌላዊ ዶክተር በቀለ በዳዳ የተጻፈው መጽሐፍ መመረቁን የነገርናችሁ ባሳለፍነው ሳምንት ነበረ። መስከረም 4 2018 ዓ.ም በተካሄደው በዚህ የመጽሐፍ ምረቃ ላይም ልዩ ልዩ ተጋባዥ እንግዶችም ተገኝተው ነበር። እንዲሁም የቤተ ክርስቲያን መሪዎችና አገልጋዮችም ተገኝተዋል። በዕለቱም የመክፈቻ ንግግራቸውን ያደረጉት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት የሆኑት ፓስተር ደሳለኝ አበበ ወንጌል አማኙ መጽሐፉን በማንበብ ተሳትፎ እንዲያደርግም ጥሪያቸውን አቅርበዋል። እንዲሁም ዶክተር ማሙሽ ፈንታም አክለውም በንግግራቸው ሁሉም ባህል እንዲሁም ሃይማኖቶች የየራሳቸውን አስተሳሰቦች እንዳሏቸው በመግለጽ ነገር ግን አንዳንድ በልምምድ የመጡ ሃይማኖቶች እንዲሁም ባህሎች እንዳሉም በሮሜ 11 ያለውን ክፍል በማንሳት ገልጸው ነበረ። ይህም መጽሐፍ እንግዲህ በአምስት ምዕራፎች እንዲሁም ከ400 በላይ ገጾችን የተዋቀረና ከዋቄ ፈታ ወደ ልዩ መገለጥ የተሰኘው መጽሐፍ መታሰቢያነቱ ለቄስ ዶክተር ቶሎሳ ጉዲና መሆኑንም የመጽሐፉ ጸሐፊ ወንጌላዊ ዶክተር በቀለ በዳዳ ገልጸዋል። እንዲሁም በፕሮግራሙ ላይ ቄስ ዶክተር ቶሎሳ ጉዲናም በቃል አገልግለው ነበረ። የተዘጋጀውም የመጽሐፍ ቅዱስ ለትውልዱ በረከት እንዲሁም ትልቅ አስተዋጽኦ ያለው መሆኑንም ተናግረዋል። በመጨረሻም መጽሐፉን የቤተ ክርስቲያን ፕሬዝዳንቶች፣ የአብያተ ክርስቲያናት ተወካዮች እንዲሁም የቤተ ክርስቲያን አባቶች መርቀው ለታዳሚያን በይፋ ቀርቧል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የልጆች መንፈስ ቅዱስ ሙላት መርሃ ግብር መካሄዱን የነገርናችሁ ባሳለፍነው ሳምንት ነበረ። የልጆች መንፈስ ቅዱስ ሙላት መርሃ ግብር በቀጠና 2 ሙሉ ወንጌል አጥቢያ ቤተክርስቲያን ሲካሄድ በክልሉ የሚገኙ 98 አጥቢያዎች የተውጣጡ ከ3000 በላይ ከ8 እስከ 14 ዓመት ዕድሜ ያላቸው ልጆችም ተገኝተውበት ነበረ። የመክፈቻ ጸሎትም በዕለቱ በመጋቢ ኤልያስ አየለ የተካሄደ ሲሆን ዝማሬ ቀርቦ ጉባኤው እግዚአብሔርም በዝማሬ አምልኮታል። እንዲሁም የክልሉ ፕሬዝዳንት የሆኑት መጋቢ ፋሲል ተክሉ ዘፍጥረት ምዕራፍ 49 ቁጥር 22ን በማንሳት የዮሴፍን ሕይወት በመጥቀስ ቀስተኞች ቢያስቸግሩትም ገና በልጅነቱ እርሱ ግን ከእግዚአብሔር ጋር በመጣበቅ እንዲሁም በመደገፍ ስኬታማ ሆኗል። እናንተም ልጆች እግዚአብሔር ካየላችሁ መልካም ነገር ጋር እንድትገናኙ የዮሴፍ ምሳሌ ሕይወት ተከተሉ ሲሉ መልእክታቸውን አስተላልፈዋል። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። የመሰረተ ክርስቶስ ቤተክርስቲያን የእረኝነት መምሪያ ዳይሬክተርን መሾሟን የነገርናችሁ ባሳለፍነው ሳምንት ነበረ። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ አዲስ የእረኝነት መምሪያ ዳይሬክተርን መሾሙን የነገርናችሁ ባሳለፍነው ሳምንት ነበር። እንግዲህ ከዚህም ጋር ተያይዞ የእረኝነት መምሪያ በቤተክርስቲያኒቱ ዋናው ቢሮ ደረጃ ከሚገኙ መምሪያዎች መካከል አንዱ ሲሆን የቀድሞ የመምሪያው ኃላፊ መጋቢ ሰብረላ ከድር ከሚያዝያ 1 2017 ዓ.ም ጀምሮ የቤተ እምነቷ ምክትል ፕሬዝዳንት መሆናቸውን ተከትሎ ላለፉት ወራት መምሪያውን በጊዜያዊነት ሲመሩ የቆዩት መጋቢ ተመስገን መንገሻ ጅንጋ ከመስከረም 1 2018 ዓ.ም ጀምሮ የእረኝነት መምሪያ ዳይሬክተር ሆነውም ተሹመዋል። መጋቢ ተመስገን መንገሻ ላለፉት 23 ዓመታት በመሰረተ ክርስቶስ ቤተክርስቲያን ከአጥቢያ ጀምሮ በተለያዩ አገልግሎቶች ያለፉ ሲሆን በተለይ 2008 ዓ.ም ጀምሮ ወደዚህ ኃላፊነት እስከመጡበት ጊዜ ድረስ የሾኔ ክልል በዋና ጸሐፊነት ማገልገላቸው ይታወሳል ስትል የመሰረተ ክርስቶስ ቤተክርስቲያንም ገልጻ ነበረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ ቦርድ አባል የደቡብ ቀጠና ሰብሳቢ የነበሩት አገልጋይ ዮናስ ቼካ ከዚህ ዓለም ድካም ማረፋቸው የነገርናችሁ ባሳለፍነው ሳምንት ነበረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ ቦርድ አባል የደቡብ ቀጠና ሰብሳቢ፣ የይርጋ ጨፌ አጥቢያ ቤተክርስቲያናት ህብረት ዋና ጸሐፊ፣ የደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ የቦርድ አባል እንዲሁም የጌዲዮ ዞን ስራ አስፈጻሚ የሆኑት የይርጋ ጨፌ ከተማ አስተዳደር ሕዝብ ምክር ቤት አባል የነበሩት አገልጋይ ዮናስ ቼካ ከዚህ ዓለም ድካም ማረፋቸውን የነገርናችሁ ባሳለፍነው ሳምንት ነበረ። በትጋታቸው፣ በማስተዋላቸው እንዲሁም በመንፈሳዊነታቸው ስማቸው የሚነሳው አገልጋይ ዮናስ ቼካ በድንገተኛ ክስተት ቅዳሜ ቀን መስከረም 3 2018 ዓ.ም ከዚህ ዓለም ድካም ማረፋቸው ተገልጿል። መስከረም 5 2018 ዓ.ም በይርጋ ጨፌ አጥቢያ ቤተክርስቲያናት ህብረት ጽሕፈት ቤት ግቢ ልዩ ልዩ የሽኝት መርሃ ግብር ከተካሄደ በኋላ በይርጋ ጨፌ ከተማ ፍቅር ፍሬ አጥቢያ ቤተክርስቲያን አጠገብ በሚገኘው ዘላቂ የእረፍት ስፍራ ግብዓተ መሬታቸው ተፈጽሟል። የኢትዮጵያ ቃለ ሕይወት ፕሬዝዳንት የሆኑት ዶክተር ስምዖን ሄሊሶ፣ የኢትዮጵያ ቃለ ሕይወት ምክትል ፕሬዝዳንት የሆኑት እጩ ዶክተር ዳንኤል ጫሜቦ፣ የኢትዮጵያ ቃለ ሕይወት ዋና ጸሐፊ ዶክተር ስምዖን ሙላት፣ የኢትዮጵያ ቃለ ሕይወት ምክትል ዋና ጸሐፊ ዶክተር ወንድሙ አበበ፣ የቀጠናና የህብረት መሪዎች በወንድማችን አገልጋይ ዮናስ ቼካ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ውድ ተመልካቾቻችን ባልደረባችን አማኑኤል ዴቢሶ እንዲሁም ባልደረባችን ቤተልሔም ደረጀ ያዘጋጁትን ዜና ማህደር ወደ እናንተ ሳደርስ የቆየሁት እኔ ቃል ኪዳን እንዳለ ነበርኩኝ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።